አንተ በጣም ብዙ የኔ ኃላፊነት አለብህ ጋሽዬ። በቃ አንተን አምኖ ኃላፊነት ሰጥቶህ ነው ወደዚህ የመጣሁትኝና እኔ ግን የሚያሳፍር ነገር ነው ያደረግኩት። ከዛም
ዛሬ እንግዲህ በሁለት ጉዳይ መጥቻለሁ ማለት ነው። በሀይሚ በቡራ እንዲሁም ደግሞ በአብርሽ ሩታ ጽጌ ዳኒ ማለት ነው። እንግዲህ አዲስ ቪዲዮ ተለቋል በሁለቱም ቻናል ማለት ነው። ሀይሚዬም የመጣችበት አለ እንግዲህ በትምህርቷ አስመልክቶ ማለት ነው። በተለይ በተለይ አብርሽና ሩታ ተገናኝተዋል። ነገር ግን ምንም ሳይስማሙ እንደተለያዩ ቪዲዮ ያመላክታል ማለት ነው። በጣም በጣም ያሳዝናል። ይሄ ነገር ወደየት እየሄደ እንደሆነ እጅግ በጣም የሚገርም ነው። ዳኒም የሚናገረውን ነገር እያያችሁ ነው እና ሩታም ደግሞ እንግዲህ ከዚህ በኋላ አልፈልግም ብቻዬን መሆን እፈልጋለሁ ብላለች ማለት ነው። እጅግ በጣም ያሳዝናል። ሰላም ሰላም ቤተሰቦች እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ቤተሰብ ሁኑ፣ እንዲሁም ቻናሉን subscribe በማድረግ like በማድረግ ጀምሩ ማለት ነው። ስለምታበረታቱ በጣም አመሰግናለሁ። ዛሬ እንግዲህ በሁለት ጉዳይ ነው የመጣሁት። ውድ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሀይሚና ብሩክ በአዲስ ቪዲዮ መጥተዋል። ሀይሚዬ እንግዲህ አስጨናቂ prank አድርገዋለች ብሩክን ማለት ነው። ከትምህርት ቤት ተባርሬያለሁ በቃ እኔ በዚህ አልቆይም ትምህርቴን እናንተን ብዬ ነበረ። ነገር ግን ትምህርት ቤት ብዙ ቀን ስለቀረው ከትምህርት ቤት ተባርሬያለሁ፣ final ፈተናዎችም ስለደረሱ መፈተን አልችልም በማለት እንግዲህ ብሩክን አስደንግጠዋለች። ብሩክ ደግሞ በጣም ደንግጦ ለምንድን ነው ከትምህርትሽ የምትቀሪ ስራዬ ብለሽ የመጣሽበት ጉዳይ አይደል በማለት እጅግ በጣም በሚገርም ሁኔታ እሷን ለማረጋጋት ሞክሯል። እሷም የመጨረሻ ደቂቃ ሲቀር ነው prank መሆኑን የተናገረች። እንግዲህ እንደዚህ ቀለል ቀለል ያለ prank ሲሰሩ ደስ ይላል። ለምን የስራውም ጸባይ ስለሆነ መስራት እንዳለባቸው ይሰማኛል ማለት ነው። መዋል ማደር የሌለው የሁለት ቀን የሳምንት የ15 ቀን ይሄ ከባድ ነው። እንደዚህ አይነት prank ኦች ግን አሪፍ ናቸው። ለምን ሁሉም ሰው የሚሰራው ስለሆነ ማለት ነው። እና ምንም ቂም የማያስዝም እንደዚህ በቀን በቀን እየሰሩ መጨረሻ ላይ prank መሆኑን ከተናገሩ በጣም አሪፍ ነው። እንግዲህ ብሩክም ሀይሚዬም ያሉበት ሁኔታ የአሪፍ ሁኔታ እንዳለ እያየን ነው ማለት ነው። ሲቀጥል ደግሞ እንግዲህ ወደ አብርሽና ሩታ አልፋለሁ ማለት ነው። አብርሽና ሩታ እንግዲህ ያሉበትን ሁኔታ ታውቃላችሁ። እውነት ለመናገር እኔ እንጃ ማለት ምን እየተሰራ እንደሆነ እኔ በጣም እየገረመኝ ነው ያለ። በዚህ ልክም እንኳን ቪዲዮ እየሰሩ ቢሆን እንዴት ነው ሩታ ሁሌም ታለቅሳለች? ዛሬ አብርሽን አይታችሁታል እና የአብርሽ ትዕግስት ግን ማን ነው የሚያስደስተው? አብርሽ እጅግ እጅግ በጣም ትዕግስተኛ እንደሆነ ነው የሚያመላክተው። ሩታም እንዲሁ። ነገር ግን በመሀላቸው ያለው ነገር ግን ዳኒ ማስታረቅና ነገሩን ማብረድ ሲገባው አትፈልግም ካንተ ጋር ሲጀመር አብርሽ ዳኒና አስፈቅዶ ነው እንዴ ሩታን የሚያወራት ማለት ነው። ለምንድን ነው እልክ የሚገቡት? ለምሳሌ አሁን ጽጌ ማለት ነው ቡታጅራ ሄደች እንጂ ቡታጅራ ሄዳ ቪዲዮ ነው የሰራች እንጂ ሌላ ምንም አላረገችም። በዚህ ተናዳ ደግሞ ሩታ ብዙ የለፋችበትን ፍቅር ማጣት አለባት ብዬ አላስብም። ነገሮችን ቆም ብላ ብታስብ ሩታ ጥሩ ነው ብዬ አስባለሁ። እና ሲጀመር እነሱ ስንት ሺህ subscribe ያላቸው ሰዎች በራሳቸው ቢሰሩ ሩታና አብርሽ ቢመጡ ራሳቸው ቪዲዮአቸው ይታይላቸው ነበር። ሁሌም እንደዚህ በየትኛውም ቻናል እየሄዱ ሁሌም መሰደባቸው ግን የሚገርም ነው እውነት ለመናገር። እና እኔ አብርሽን በጣም ነው የምወደው በማንነቱ፣ ሩታንም እወዳታለሁ፣ ዳኒና ጽጌንም በራሳቸው ሁኔታ እወዳቸዋለሁ። በስራቸው ብቻ ግን በጣም ያስጠላል አሁን ላይ እየተሰራ ያለው ምክንያቱም በቃ ሁሌም እንደዚህ መከፋት ነው። አሁን ዛሬ አብርሽን አይታችሁታል አይደል? ሁሌም ያለቅሳል አብርሽ ደግሞ እውነት ለመናገር የሚያለቅሰው ለፍቅር ቢሆንም ግን ደግሞ ከባድ ነው። ዛሬ አሁን አልፈልግም ብላለች ሩታ። እንግዲህ ከልቧ ነው ወይስ እንዴት ነው ይሄ ነገር? ማለት ድራማ እንደሆነ ቢገባኝም ግን እንዴት እንዲህ ልትል ትችላለች ሩታ? አልፈልግም ለብቻዬ መሆን ነው የምፈልግ፣ ጽጌ የምትባልሽ ላይኔ ላያት አልፈልግም። በነገራችን ላይ ድራማ መሆኑ የሚታወቀው ጽጌ ረዳ እያለች ነው ሩታ የምትጠራት ማለት ነው። እና እንዲሁ ጽጌማ እኮ ትዕግስቷ በስማም ከኋላ ቁማ ነው የምታይ። በቃ ጽጌ እኮ አንዳንዴ ማለት እኔ በጣም የምወድላት ነገር ቢኖር ዳኒና እሷን ከህይወታቸው እንውጣላቸው፣ አንተ በማላቸው አትግባ። ለ2 ደቂቃ ካሜራው ይውረድና ላውራት ሲል ዳኒ እንዴ ዳኒን አስፈቅዶ ነው እንዴ አብርሽ ሩታን የሚያወራት? ኧረ በስመ አብ ማለት ለ even እንኳን ለ prank ም ቢሆን እንደዚህ አብርሽ ዝቅ ማለት አለበት ብዬ አላስብም። የእውነቴን ነው የምላችሁ። ምክንያቱም ጽጌ ቡታጅራ ሄደችው የልብ ልብ ስለሰጣት ነው ብላለች።
ሁለቱም ጋር ጥፋት ይኖራል። ግን ቢሆንም ለምንድነው የማትታገሽ አንቺ? እኔ ቡታጅራ የሄድኩበትን ታውቂያለሽ፣ ለምን ትዕግስት አጣሽ ብሏታል። ነገር ግን አሁንም ሩታ እኔ በቃ ታግሻለሁ፣ ከኔ በላይ ትዕግስተኛ የለም፣ ከዚህ በኋላ አልፈልግም፣ ወደ ቤት አልመለስም። እንግዲህ ዳኒ ነው ቤት ይዟት የመጣ አይታችኋላ። ከላይ ሄዶ ዳኒ ጥራት ተብሎ ለሁለተኛ ቀን ማለት ነው ዛሬ ሩታ የመጣችው ማለት ነው። እና እኔ በጣም በጣም እየገረመኝና እያሳዘነኝ ነው ያለ። የእውነቴን ነው የምላችሁ። ማለት አሁን እዚህ ላይ ስለ ድራማ ስለ ምናምን ስለሚሰሩት አይደለም ማወራው፣ ስራ ስራ ሆኖ ቢሰሩትም ነገር ግን በዚህ ልክ እንዴት ነው ማለት ሰውን ለማሳመን ኦዲየንስን ለማሳመን በዚህ ልክ መሄድ አለባቸው እንዴ? አንድ ቪዲዮ እኮ ሰርተው እውነት አስመስለው መጨረሻ ላይ 10 ሰከንድ ሲቀር prank ነው ብሎ ቢናገሩ ቪዲዮአቸው ይታይላቸዋል። እንዴት ነው በዚህ ልክ ያኔ አብርሽም ማልቀስ አለበት ሩታ ማልቀስ አለባት ብዬ አላስብም። ጽጌ ደግሞ በቃ በትዕግስት ነበር ታግሳ ስታይ የነበረና ዳኒን አንተ ምን ሆነ ነው ከህይወታቸው እንውጣላቸው እና በቃ እነሱ ያውሩበት እያለች እየለመነች ነበር ጽጌ። ግን ጽጌን ማንም ሊያዳምጣት አልቻለም ማለት ነው። ጽጌ በጣም ትዕግስተኛ ናት እውነት ለመናገር። እንግዲህ ሩታ ደግሞ በቃ ጽጌን የምትባልሽ ላይኔ ላያት አልፈልግም ብላለች። ሲጀመር ማለት ነው እናንተ በፍቅር መሀል እንዲህ አይነት prank ቢቀርባችሁ እንዴ ጓደኛው የጓደኛውን ሚስት መመኘት ማለት ምን ማለት ነው? የፈለገ prank እንኳን ቢሆን ማለት ነው። እና ስንቴ ነው በተደጋጋሚ ይሄ ነገር የሚሰራ? አሁን እንግዲህ ዛሬ ሩታ እያለች ያለችው አብርሽን እንደ ጥፋተኛ ነው ማለት አንተ ለምንድን ነው ጥለኸኝ የሄድክ ቡታጅራ? እንደገና ደግሞ ቡታጅራ ድረስ ጽጌ ለምን መጣች? አሁን ምን ፈልገህ መጣህ? ለምን ታስመስላለህ? ስትችልበት አብርሽ ሲጀምር ማስመሰል አይችልም። የእውነት አንዳንዴ ባልሆነም ይሁን በሆነ ነገር ሲሰማው ያለቅሳል እንጂ አብርሽ ያስመስላል ብዬ እኔ አላስብም። ሩታ አሁን እዚህ ላይ ጥፋት አለባት እያልኩም ሳይሆን በቃ ነገሮችን ቆም ብላ አስባ ለምንድን ነው አብርሽን በእጇ አስገብታ ወደ ድሮ ፍቅሯ ማትመለስ? በእርግጥ አሁንም አልተጣሉም፣ እየሰሩ ያሉት ስራ ነው። ነገር ግን ቢያንስ እንኳን ለተመልካች ለፍቅራቸው ሲባል ለምንድን ነው ነገሩን ከበር አድርገው ነይ ወደ ቤት ተመለሽ ሲላት ተመልሳ መሄድ አለባት እንጂ ዳኒን ትናንት ነው የምታውቀው። የፈለገ እንኳን ቢሆን ዳኒን አስፈቅዶ አይደለም ደግሞ ሩታን ማናገር ያለበት አብርሽ ማለት ነው። በዚህ ልክ ራሳችሁ እየወረዳችሁ ነው ያላችሁ ማለት ዳኒም አብርሽን እያስናቀው ነው፣ ጽጌም ሩታም ደግሞ በቃ አብርሽን እያስናቀችው ነው ማለት ነው። እንዲሁም ጽጌ ማለት ነው። እና ብቻ እኔ እንጃ ከባድ ነው የእውነት ነው የምላችሁ። እና እንዲሁ ይሄ ዶላር የሚባል በቃ አናታችሁ ላይ ወጥቷል ማለት ነው። የእውነቴን ነው የምላችሁ። አብርሽና ሩታ በጣም ጥሩ ነበር ሲሰሩ የነበር። ከዳኒ ከጽጌ ጋር ከተገናኙ ግን የሚሰሩት ሁላ view እንኳን ቢኖር ማለት ነው በቃ ተመልካችን የሚያሳዝን ነው። እና ለማንኛውም ሩታዬ በጣም ነው የምወድሽ፣ እኔ በጣም ነው የማከብርሽ። የምወድሽ የማከብርሽ ከአብርሽ ጋር ባላችሁ ሰው ስለሆናችሁ ብቻ በሰውነታችሁ ነው። ድሮም በመሰሩት ቪዲዮአችሁ በጣም ነው የምናከብራችሁ። አሁን ላይ ደግሞ በቃ ህዝብን የሚያሳዝን እናንተ እንደተጣላችሁ ሁልጊዜ እያለቀሳችሁ ስለሆነ እኛ ደስ እያለን አይደለም እና በስራችሁ ሳይሆን በማንነታችሁ እኔ ወዳችኋለሁ። እውነት ለመናገር የጋሽዬ ልጆች በጣም ነው የምወዳቸው ከሀይሚ ጀምሮና ብቻ ከባድ ነው። ዳኒ ደግሞ ምንም ቪዲዮ ቢሆንም ነገሩን አብርደህ ሩታና አብርሽ እንኳን በመሀላቸው ክፍተት ተፈጥሮ እንኳን ከሆነ ክፍተቱን ሞልተህ አንተ ማስታረቅ ነው እንጂ ያለብህ። ሁለተኛ እንደባለፈው አሁን እስከ መቼ ነው የምትሄዱ? እስከ አንድ ሳምንት ነው ከዚህ በላይ የምትሰሩ ወይስ እንዴት ነው? ሩታ ደግሞ ወደ ቤትሽ መመለስ አለብሽ። ሲጀመር ዳኒ አብርሽና ማለት አብርሽ ዳኒን አስፈቅዶ አይደለም አንቺን የሚያወራሽ። 2 ደቂቃ ላውራት ካሜራውን አውርድልኝ ሲባል አላወርድም ሩታ አትፈልግም ብሎ ነው እንግዲህ እሷም አይወርድም አለች ማለት ከዳኒ ጋር አንድ ሆነች ማለት ነው። በዚህ ልክ አብርሽን ደግሞ ዝቅ ማድረግ በጣም ነው የሚደብረው። የእውነቴን ነው የምላችሁ እና እናንተ ዶላር ብር ስትሉ የእናንተ ክብር ዝቅ እያለ የተመልካችንም ክብር የሌለው ስለሆነ አረ ወደ ራሳችሁ ተመለሱ፣ ወደ ራሳችሁ ተመለሱ። የእውነቴን ነው የምላችሁ እና እንግዲህ ሀይሚዬና የእነሱን በዚህ ከዘጋው ሀይሚዬና ብሩክ እንግዲህ በአሪፍ ቪዲዮ ነው የመጡ። ምርጥና አስተማሪ prank ነው የሰራችሁ ሀይሚዬ የኔ ቅመም ማለት ነው። እና የራሷን ህይወት አስመልክታ ነው እሷ ነገሮቹን እያጸዳችና እያጠራች ሄደች ያለችው። የእውነት social media ውን በደንብ እየተጠቀሙበት ያሉት ሀይሚና ብሩክ ናቸው። ተመልካችንም በማክበር ኦዲየንስንም በማክበር ለተመልካችን በመጨነቅ እያዝናኑ እያስደሰቱ ያሉት እነሱ ናቸው ማለት ነው። ባለፈው እንኳን ለሰሩት ለ10 ቀን prank በጣም ነው ከባድ ነው የነበረው እና ያ ነገር ደግሞ እንደማይደገም ሁላችንም እንግዲህ ተስፋ አለን የሀይሚና የብሩክ ማለት ነው። ለማንኛውም ውድ ቻናሌ ለማንኛውም ቤተሰቦች እንግዲህ ሀይሚና ብሩክም በዚሁ ፍቅሩን ያብዛላቸው። እነ ሩታም ወደ ራሳችሁ ተመለሱ።